السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما نافعا وسددنا وعصمنا من الزلل وسلمنا وسلم منا. ثم أما بعد، ይህ ክፍል 51 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ከዛሬ ጥያቄዎች የመጀመሪያው የሌሊትን ሶላት ቁርአን ይዘን በምንሰግድበት ሰዓት የአንዳንድ የቁርአን አያዎችን ተፍሲር ከጎኑ ካለው ተፍሲር ማየት ይቻላል ወይ የሚል ጥያቄ ነው። የሌሊት ሶላት ሲሰገድ ዋናውና ትልቁ ክፍል ለረዥም ሰዓት መቆም ነው። ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ሶላቲ ጡሉል ቁኑት ብለዋል። ከማ ቃል ዓለይሂ ሰላቱ ወሰላም ከሶላት ክፍል በላጩ ለረዥም ሰዓት መቆም ነው ማለታቸው። ለረዥም ሰዓት ሶላት ላይ መቆም ብዙ አንቀጾችን ረዣዥም ሱራዎችን መቅራትን ያስከትላል። ይሄን በሕፍዙ ማድረግ ያልቻለ ሰው ቁርአን ይዞ እያየ ቢቀራ ምንም ችግር የለውም። ቁርአኑን እየቀሩ ግን ከቁርአኑ ለፍዝ ውጪ ባሉ ነገሮች መጠመድ ተገቢ አይደለም። የሶላትን ዓላማ ሊጻረር ይችላል። በሕፍዙ እየቀራ አንድ ሰው ቢያስተነትን ተደቡር ቢያደርግ ችግር የለውም፣ ተፈላጊም ጭምር። ነገር ግን ቁርአን ይዘው እየቀሩ ከቁርአን ውጪ ያሉ ከሊማቶችን፣ ቃላቶችን ወይም የቁርአን ፍቺዎችን ማየት ከሶላቱ ዓላማ ሊያወጣ ስለሚችል አይፈቀድም። ማዕናቸውን የማያውቋቸውን አያዎችን እየቀሩ ማስተንተን ካልቻሉ ሶላት ውስጥ ከመግባት በፊት ቁጭ ብሎ ሶላት ላይ የሚቀሯቸው አንቀጾችን ተፍሲራቸውን ማንበብና ማጥናት ነው። ሌላኛው ጥያቄ ለመግሪብ አዛን ብሎ ቀብልያ ሱና እየሰገድኩ ሳለ ሌላ ሰው ከኋላ መጥቶ ፈርድ መስሎት ቀጠለ። እኔም ሱናን ሰግጄ ስጨርስ አሰላመትኩኝ። ከኋላ ተከትሎ የሰገደው ፈርድ የምሰግድ መስሎት እኔ ሳሰላመት ተነስቶ ቀሪውን ሶላት ሰገደ። ይህ ድርጊቴ እንዴት ይታያል የሚል ጥያቄ ነው። ይህ ነጥብ የፊቅህ ሊቃውንት ዘንድ ሱና የሚሰግድ ሰው ፈርድ የሚሰግድን ሰው ተከትሎ መስገድ ወይም ፈርድ የሚሰግድ ሰው ሱና የሚሰግድን ሰው ተከትሎ መስገድ ወአምሳሊሂ በማለት የሚታወቅ ነው። ራጂሑና ከሊቃውንቱ አስተያየት ውስጥ የተመረጠው ሱና የሚሰግድ ሰው ፈርድ የሚሰግድን ተከትሎ መስገድ ይችላል። ፈርድ የሚሰግድ ሰውም ሱና የሚሰግድን ሰው ተከትሎ መስገድ ይችላል። እዚህ ጥያቄው ላይ እንደተነሳው የሆነ ሰው ቀብልያም ይሁን ባዕድያ እየሰገደ ሌላ ሰው መጥቶ እሱን ተከትሎ ቢሰግድ ችግር የለው። የኒያዎች መለያየት ሶላቱ ላይ የሚያሳድረው ተጽዕኖ አይኖርም። ሙዓዝ ኢብኑ ጀበል የሚባሉት ታላቅ ሶሐቢ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ዒሻን በጀማዓ ሰግደው ወደ ሰፈራቸው ተመልሰው ደግሞ የአካባቢን ሰው ዒሻ ያሰግዱ ነበር። ሙዓዝ ከነቢዩ ጋር ዒሻን በመስገዳቸው ፈርድ ግዴታቸውን ተወጥተዋል። ድጋሚ ወደ ሰፈር ሄደው መስገዳቸው ለእሳቸው ሱና ነው። እሳቸው ሱናን እየሰገዱ ከኋላቸው ፈርዱን ዒሻ ለመጀመሪያ የሚሰግዱ ሰዎችን አስከትለው ይሰግዱ ነበርና ይህ ድርጊት ፈርድ የሚሰግድ ሰው ሱናን የሚሰግድ ሰው ተከትሎ መስገድ እንደሚችል ያሳያል። እንደዚሁ ነቢ ዓለይሂ ሰላቱ ወሰላም መስጂድ ላይ ለብቻው የሚሰግድን ሰው አይተው ማን ነው ለዚህ ሰው ሰደቃ የሚያደርግለት አብሮ የሚሰግደው ማን ነው ብለዋል። እሱ ፈርድ የሰገደ እነሱ መጀመሪያ ፈርዱን የሰገዱትን ሶላት በሁለተኛ ዙር ሲሰግዱት ሱና የሚሆንላቸውን ፈርድ ከሚሰግደው ሰው ኋላ ተከትለው እንዲሰግዱ ነብዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። በመሆኑም ዒሻ የሚሰግድ ሰው ተራዊሕን ከሚሰግድ ኢማም ኋላ ተከትሎ ቢሰግድ ችግር የለውም። እንደዚሁ መንገደኛ የሆነ ሰው መግሪብ ለመስገድ ሲገባ ዒሻ የሚሰግዱ ሰዎችን ቢያገኝ በመግሪብ ንያ ዒሻ ከሚሰግዱ ሰዎች ጋር ተቀላቅሎ መስገድ ይችላል። ወደ አራተኛው ሲነሳ ቁጭ ብሎ አተሕያቱ ቀርቶ አሰላምቶ ድጋሚ ተነስቶ ከነሱ ዒሻ መጀመርም ይችላል። እዛው ቁጭ ብሎ አተሕያቱ እየቀራ ዱዓ እያደረገ ኢማሙን ጠብቆ አብሮ ማሰላመትም ይችላል። ማንኛውም ሰው ሱና እየሰገደ ሳለ ከኋላ ሌላ ሰው መጥቶ ኢማም አድርጎት መስገድ ቢፈልግ እኔ ሱና ነውና የምሰግደው ከኔ ኋላ ሊሰግድ አይገባውም ብሎ ሊከለክለው ሊሸሸው አይገባም። ሌላኛው ጥያቄ የውዱእ አካላቶች ላይ ዘይት ክሬም በሚኖርበት ሰዓት ከሶስት ጊዜ በላይ መታጠብ እንዴት ይታያል የሚል ጥያቄ ነው። ከውዱእ ጋር አቀላቅሎ ከሶስት ጊዜ በላይ ማጠብ አይቻልም፣ ይከለከላል። ዘይትና ክሬሙን ማስወገድ ከፈለጉ አስቀድሞ ውዱእ ከመጀመር በፊት የሚያስፈልገውን ያክል ማጠብ ነው። አማ ውዱእ ያደረጉ ሳለ ለውዱእ እጅን አጥቦ ከዛ በኋላ ፊት አጥቦ በመቀጠል ወደ እጅ ወደ ክንዶች መሸጋገር ሲጠበቅብን ፊትን ወይም ሌላ የውዱእ አካልን ከሶስት ጊዜ በላይ በማጠብ ሌላ ስራ መስራት ማከታተልን እንዳይጠበቅ ሊያደርግ ይችላል። እንደዚሁ ደግሞ የትጥበት ቁጥርን መጨመርም ሊሆን ይችላል። ነብዩ ዓለይሂ ሰላቱ ወሰላም የውዱእ አካላትን አንዳንዴ ያጥበዋል፣ ሁለት ሁለት ያጥበዋል፣ ሶስት ሶስት ያጥበዋል። ከዚህ የጨመረ ከሶስት የጨመረ ድንበር አልፏል ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ ክሬሞችና ዘይቶች ውሃ ወደ ቆዳችን ውስጥ እንዳይገባ የሚያደርጉ አይነቶች ከሆኑ ውዱእ ከመጀመር በፊት አስቀድሞ ማጠብ ነው። ሌላኛው ጥያቄ እኔና ባለቤቴ አጅነቢ ሴትና ወንድ ባለበት አንድ ክፍል ነው የምንኖረው። ለብቻችን እንሁን ስለው አይሰማም። ሐያእም የሌላቸውን ሴቶችን እያየ ስለነሱ ገጽታም ያወራል። ስለዚህም መጥፎ ይሰራል እያልኩኝ እበሳጫለሁ። የምትሸፈኒውም መልክሽ ስለማያምር ነው ይለኛል። ሀገር ስንገባም እፈታሻለሁ ይላል። ምን ይሻለኛል? ምን ትመክሩኛላችሁ? የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም ወንዶች ሴቶች ወዳሉበት ክፍል እንዳይገቡ አስጠንቅቀዋል፣ ከልክለዋል። እንደዚሁ ሴት ልጅም አጅነቢ ወንዶች ወዳሉበት ክፍል መግባት ትከለከላለች። ይህ በራሱ የተከለከለና ሐራም የሆነ ድርጊት ነው፣ ፊትናን ስለሚያመጣ። አንድ ክፍል ባዕድ ወንድ ከባዕድ ሴት ጋር ተቀላቅለው ከተቀመጡ አንዱ ሌላኛውን ካየ ፊትና ይመጣል። ጥያቄው ላይ እንደተገለጸው ሴቶችን እያየ ስለነሱ የሚያወራ ከሆነ ፊትናው ተከስቷል። ከዚህም አልፎ ባለቤቱን አላህ ያዘዛትን ሒጃብ ስታደርግ ተገቢ ያልሆነ ንግግር የሚናገራት ከሆነ፣ ሀገር ስትገቢ እፈታሻለሁ ብሎ የሚያስፈራራ ከሆነ ድንበር የሚያልፍ የሚስቱንም ሐቅ የማይጠብቅም ባል አካሄድ ነው እየሄደ ያለው። በእንዲህ አይነቱ ሁኔታ ላይ እሱን መምከር፣ ማስመከር፣ ሸሪዓው ያስቀመጠበትን ግዴታ በአግባቡ እንዲወጣ መገፋፋትና መጠየቅ ያስፈልጋል። ለብቻዋ የሷ አይነት ሴቶች የሚኖሩበትን ቤት የማመቻቸት ግዴታ አለበት። አቅም ካለው ገዝቶ ከሌለው ተከራይቶ ማለት ነው እንጂ ከሰዎች ጋር ከወላጆቹ እንኳን ለምን አይሆንም ተቀላቅላ እንድትኖር ባለቤቱን ማስገደድ አይችልም። ባል የሚኖሩት በአንድ ክፍል ከአጅነቢ ሴት ጋር ከሌላ ሰው ከባዕድ ሰው ጋር ሲሆን ደግሞ ሐራምና ክልክልም ጭምር ነው። ስለዚህ ይህን ችግር እንዲፈታ እሱን መምከርና በሰው ማስጠየቅ ችግሩን ለመፍታት መሞከር ነው። ሁሉም ተሞክሮ ማይስተካከል ከሆነ በአንደኛ ደረጃ ዲኑ ላይ ድክመትና ችግር ስላለበት፣ ለሒጃብ ያለው አመለካከት የተሳሳተ ስለሆነ፣ እንደዚሁ ደግሞ ከአጅነቢ ሴቶች ጋር እዚህ ላይ እንደተገለጸው የሚቀራረብና አጅነቢ ሴትን የሚያይ የሚያናግር ከሆነ፣ ይህንንም ጥፋት መሆኑን አምኖ ማይቀበል ከሆነ፣ ሒጃቧን ጠብቃ የእስላምን ሕግ አክብራ የምትኖር ሴት እንዲህ አይነቱ ሰው እንዲህ አይነቱ ወንድ አይመጥናትምና ችግሩ ካልተፈታ ፍቺ መጠየቅ ትችላለች። ወላኪን ወደዛ ከመሄድ በፊት የተለያዩ መፍትሄ ሊሆኑ የሚችሉ ነገሮችን በሙሉ አሟጦ መጠቀም ያስፈልጋል። አከዳ ወንዶች አላህን ሊፈሩ ይገባቸዋል። ዲናቸውን ሊማሩ ይገባቸዋል። ሸሪዓን መጣስ አዱንያዊም አኼራዊም ብዙ ችግሮችን ያስከትላል። ነብዩ ሰለላሁ ዐለይሂ ወሰለም ወንድ አጅነቢ ሴቶች ወዳሉበት ክፍል እንዳይገባ ከልክለዋል።
የገባ እንደሆነ ቀልቡ ይደርቃል። አይኑ ማይፈቀድለትን ያያል፣ መላሱ ማይፈቀድለትን ይናገራል። የማይቀር ነው። ባድ ወንድ ከባድ ሴት ጋር ተቀላቅለው ከተቀመጡ ከተገናኙ ውስጥ ላይ የሚፈጠሩ ስሜቶች ይኖራሉ። ሸሪዓ በሁሉም ሁኔታ መጠበቅ አለበት። ሸሪዓው ሲደነገግ ውስጡ ንጹህ ለሆነ ሰው ውስጡ ንጹህ ላልሆነ ሰው አልተባለ። ለሱ መሕረም ማትሆን ሴት ከሆነች እሱም እሷም ዲናቸው ላይ 100 ጊዜ ጠንካራ ቢባሉ እንኳ ለብቻቸው ተነጥለው ሊቀመጡ አይገባም። ወንዱም አጅነቢ ሴቶች ወዳሉበት ሊገባ አይገባውም። ኢማኑ ጠንካራ ነው ቢባልም እነሱም ሐያ አላቸው አደብ አላቸው እንኳ ቢባል እሱ ዲኑ ደካማ ከሆነ ሴቶቹ ሐያ ከሌላቸው አንድ ክፍል ላይ ተሰብስበው ከተቀመጡ ፊትና መከሰቱ አይቀርም። ፊትና አይነቱ ብዙ ነው። ሸሪዓ የሚከለክለውን ነገር ልንርቅ፣ ልንጠነቀቅ፣ የዲንን ህግ ልናከብር ይገባል። ባሎች ለሚስቶቻቸው እንዳቅማቸው ራሱን የቻለ ቤት የማመቻቸት ግዴታ አለባቸው። ይህን ካላሟሉ ሚስቶቻቸው ካንተ ጋር አልኖርም ቢሏቸው ወንጀለኞች አይሆኑም። በበጎ ፈቃዳቸው ሸሪዓ ሳይጣስ ከዘመዶቻቸው ጋር ቢኖሩ ከጓደኞቻቸው ጋር ቢኖሩ ችግር የለው። ወላኪን አንድ ክፍል ላይ ከአንድ ባልና ሚስት ውጪ ሌላ ሶስተኛ ሰው አብሯቸው ሊኖር አይገባም። ሌላኛው ጥያቄ ለአረፋ የምናርደው በግ ለምን አይነት ሰዎች ነው የምናከፋፍለው የሚል ጥያቄ ነው። ለኡድሕያ የሚታረድ እንስሳ በግም ይሁን ከብት፣ ግመል ለሶስት እንዲካፈል ሸሪዓው ደንግጓል። ከሶስት አንድ እጁ ቤተሰብ እንዲበላው ይደረጋል። ሌላኛው ለምስኪኖች በሰደቃ መልኩ ይሰጣል። ሌላኛው ደግሞ ለጎረቤትና ለዘመድ ደሃ ላልሆኑ በሀዲያ መልኩ ይሰጣል። ለአቅመ ደካማ አጅር ተፈልጎበት የሚሰጥ ሲሆን ሰደቃ ይባላል። ለግብዣና ክብርን ውዴታን ለመግለጽ ተብሎ የሚደረግ ሲሆን ሀዲያ ይባላል። ከነዚህ ከሁለቱ ውጪ ያለው ለቤተሰብ ይደረጋል። ከኡድሕያ የተወሰነውን ለምስኪን መስጠትና ማብላት አስፈላጊና የጠበቀ ሱና ነው። ኡድሕያውን አርዶ ሙሉ በሙሉ ለብቻው ሊበላው አይገባም። ለምስኪን ምንም ሳይሰጥ ለብቻው ጨርሶ የበላ እንደሆነ እንደ ኡድሕያ እንደማይቆጠርለት የገለጹ በርካታ የዲን ሊቃውንቶች አሉ። በመሆኑም የተወሰነውን አንድ ሶስተኛውን ለቤት ማስቀመጥ፣ አንድ ሶስተኛውን ለምስኪን መስጠት፣ አንድ ሶስተኛውን ሀዲያ ለጎረቤት ለዘመድ መስጠት ነው። ሌላኛው ጥያቄ የምኖረው ሳውዲ ነው። እኔ እዚህ ያለሁኝ ቤተሰቦቼ ከሆነ ልጅ ጋር ኒካህ አስረውልኝ ነበረ። ልጁን እኔ አላውቀውም፣ እሱም አያውቀኝም። እሱ ጋር ሳንገናኝ ወደ አኺራ ሄደ። አሁን እኔ ዒዳ መቁጠርና ባል የሞተባት ሴት የምትከለከላቸው ነገሮችን መከልከል አለብኝ ወይ የሚል ጥያቄ ነው። አንድ ወንድ አንዲትን ሴት ኒካህ አስሮ ሳይገናኙና አብረው ሳያሳልፉ በፊት በፍቺ ቢለያዩ ሁለቱም በህይወት እያሉ ይሄኔ ዒዳ መቁጠር አይወጅብባትም። ነገር ግን የተለያዩት በሞት ከሆነ ኒካህ ካሰሩ በኋላ ሳይገናኙ አብረው ሳይሆኑ ባሏ ቢሞት ይሄኔ ዒዳ መቁጠር ይወጅብባታል። ባሏ የሞተባት ሴት የምትከለከላቸው ነገሮችንም መከልከል ይጠበቅባታል። የሁለቱን ልዩነት የማያውቁ ብዙ ሰዎች አሉ። ኒካህ አስረው ሳይገናኙ አብረው ሳይሆኑ ከተፋቱ ምንም የለባትም። ይሄ በህይወት ከሆነ። የተለያዩትና ኒካሁ የወረደው በሱ ሞት ምክንያት ከሆነ ግን ዒዳ መቁጠር ይወጅብባታል 4 ወር ከ10 ቀን። እንደዚሁ ደግሞ ዒዳ የምትቆጥር ሴት የምትከለከላቸው ነገሮችንም መከልከል ይኖርባታል። እንደዚሁ ደግሞ እንደ ሚስትም ከባሏ ትወርሳለች። መፋታቱና መለያየቱ በሞት ሲሆንና በምርጫው በፍቺ ሲሆን የሑክም ልዩነት አላቸውና ይሄ መታወቅ አለበት። ሌላኛው ጥያቄ ስጋቸው የሚበሉ እንስሳቶች ከነሱ የሚወጣ ነገር አይነጅስም ይባላል፣ ዶሮንም ያካትታል ወይ የሚል ጥያቄ ነው። ነህም ስጋቸው የሚበላ እንስሳት የማናቸውም ኩሳቸው፣ ሽንታቸው አይነጅስም። የከብቶችም ይሁን የግመሎችም ይሁን የበግና ፍየልም ይሁን እንደዚሁ የዶሮና መሰል ሐላል የሆኑ ታርደው የሚበሉ እንስሳት በሙሉ ሽንታቸውም ይሁን ፋንዲያቸው፣ ኩሳቸው አይነጅስም። በእርግጥ በፊቅህ ሊቃውንቶች መሃል ኺላፍ አለበት። ራጂሑና ከማስረጃ አንጻር ሚዛን የሚደፋው አይነጅስም የሚለው አስተያየት ነው። ለዚህም በርካታ ደሊሎች አሉት። አንደኛው በመሰረቱ አንድን ነገር ነጃሳ ነው ለማለት ግልጽ የሆነ ደሊል ያስፈልጋል። ምክንያቱም አስሉ ሁሉም ነገር ጦሃራና ለሰው ልጆች ጥቅም ያለው እስከሆነ ድረስ የሚፈቀድ ነው። ስጋቸው የሚበላ እንስሳት ሽንታቸውና ኩሳቸው ይነጅሳል የሚል ግልጽ የሆነ ደሊል የለም። ይህ እንዳለ እንደማይነጅስ የሚያሳዩ ግልጽ ደሊሎችም አሉ። ቡኻሪና ሙስሊም ከአነስ ኢብኑ ማሊክ በዘገቡት ሐዲስ የሆኑ ሰዎች መዲና መጥተው የኖሩ ሳለ የመዲና አየር ሳይመቻቸው ቀርቶ በታመሙበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በግመሎች ሽንትና ወተት እንዲታከሙ አዘዋቸው። የግመል ሽንቱ ነጃሳ ቢሆን እንደ መድኃኒትነት እንዲጠቀሙት ነቢዩ ሰላቱ ወሰላም ባላዘዟቸው ነበር። ምክንያቱም ሐራምና ነጃሳ የሆነን ነገር መድኃኒት ነው ብሎ መጠቀም አይቻልም። ነብዩ ሰላቱ ወሰላም መድኃኒት ተጠቀሙ፣ ታከሙ፣ ሐራም በሆነ ነገር አትታከሙ ወይም እንደ መድኃኒት አትጠቀሙ ብላ። በሻፊዒያ መዝሀብ በሀገራችን አብዛኛው ህዝብ በሚከተለው መዝሀብ ስጋቸው የሚበላም ቢሆን እንስሳት ሽንታቸው፣ ኩሳቸው ነጃሳ ነው የሚል አቋም አላቸው። ይህን ሐዲስም ታዊል ለማድረግ የሞከሩበት ሁኔታ አለ። ወላኪን ሌሎች ደሊሎችም አሉ። የበጎች መሰብሰቢያና ማረፊያ ላይ ሶላት መስገድ ይቻላል ወይ ተብለው ነብይ ተጠይቀው አዎ መስገድ ይቻላል ብለው መልስ ሰጥተዋል። የበጎች ማረፊያ ላይ ስትሰግድ ሽንታቸውና እበታቸው ኩሳቸው እንዳይነካ ተጠንቀቅ አላሉትም ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ቦታ ላይ እስከሰገደ ድረስ የመነካካት እድሉ ሰፊ ከመሆኑ ጋር ማለት ነው። አልኢማም ኢብኑል ሙንዚር ረህመቱላሂ ዐለይሂ ዑለሞች የበጎች ማረፊያ ላይ መስገድ እንደሚቻል ተስማምተዋል። ኢማሙ ሻፊዒ ግን ከበጎች የሚወጡ እበትና መሰል ነገሮች የጸዳ መሆን አለበት ቦታው ብለው እንደ ሸርጥ ቢያስቀምጡም ብላ ይሄ እንደ ሸርጥ ማስቀመጥ የግድ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ቦታ ላይ መስገድን ሲፈቅዱ ቦታው ንጹህ ከሆነ አላሉ። የበግ የፍየልና የግመል አይነጅስም ካለን የዶሮም አይነጅስም፣ ሌሎችም ስጋቸው የሚበላ እንስሳት አይነጅስም። ይነጅሳል የሚል አስተያየት ያላቸው ዑለሞች ግልጽ ደሊል የላቸው። ሆኖም የፍቅህ ጉዳይ ነው፣ ኺላፍ ያለበት ጉዳይ ነው። አይነጅስም የሚሉ ሰዎችን በሌላ መፈረጅ አስፈላጊ አይደለም። አንዳንድ አካባቢዎች ላይ ወሃቢበት አይነጅስም ይላል እያሉ ስም የሚያጠፉበት ሁኔታ አለ። ኢማሙ ማሊክ አይነጅስም ብለዋል። ሌሎችም የዲን አኢማዎች አይነጅስም ብለዋል። አሁንም ሚዛናዊ መሆን በስሜት ሳይሆን በማስረጃ መመራት። እንደዚሁ ደግሞ አይነጅስም የሚል አቋም ያላቸው ሰዎችም ያለምንም ምክንያት እበተን ፋንዲያን እየነኩ ይስገዱ ማለት አይደል። እነማ እዚህ የሚፈለገው ሳይፈልጉት ቢነካ አሊያ ደግሞ ፋንዲያና ኩስ ያለበት ቦታ ላይ ለመስገድ ቢገደዱ ኢላ ገይሪ ዛሊክ ችግር የለውም ማለት ነው እንጂ ቆሻሻ ነው፣ ሰዎች የሚጠየፉት ነገር ነው፣ የሚሰግድ ሰው መራቅ አለበት። ይሄ ወላክን ሳያቅ ልብሱን ቢነካ አሊያ ደግሞ የሚሰግድበት አካባቢ ላይ ቢኖር እንዲህ አይነት ቆሻሻ ችግር የለውም። ቆሻሻ ነው ማለትና ነጃሳ ነው ማለት ሁለቱ ይለያል። ሁሉ ቆሻሻ ነጃሳ አይደለም። እበትን እንደ ነጃሳ በመቁጠር ምክንያት የገጠር ቤቶች አካባቢ ላይ ቤትን በእበት በመለቅለቃቸው ምክንያት እንስሳቶቻቸውን ቤት ውስጥ በማሰራቸው ምክንያት ቤት ውስጥ እበት አለና ቁርአን ቤት ውስጥ መቅራትና ማስቀመጥ አይቻልም ብለው ልጆቻቸው ቁርአን እንዳይቀሩ የሚያደርጉ ወላጆች አሉ። ይሄ እንደው ለቁርአን ያላቸውን ክብር የሚገልጽ ቢሆንም ነገር ግን ስህተት። ስጋ የሚበላ እንስሳ፣ ወተቱ የሚጠጣ እንስሳ እበቱና ፋንዲያው አይነጅስም። የሚነጅሰው ስጋው የማይበላ ከሆነ የአህያና መሰል የሆኑ እንስሳት ማለት ነው። ሌላኛው ጥያቄ አንድ ጓደኛዬ እኔ ጋር በሰራተኝነት ይሰራ ነበረ። 500 ብር አለው። ልጁ ብሩን ሳይወስድ ወደ አኺራ ሄደ። እናም በብሩ በስሙ ቁርአን ገዝቼ ብሰጥለት ይቻላል ወይ የሚል ጥያቄ ነው። ቤተሰቦቹ ወራሾቹ ካሉ ለነሱ መስጠት ግዴታ ነው። ወራሾቹና ቤተሰቦቹ ከሌሉ አጠያይቆ አፈላልጎ ካላገኙ ነዓም በስሙ ሰደቃ ሊሰጥለት እሱ አኼራ ላይ የሚጠቅመው ነገር ላይ ቢያውሉለት ችግር የለም። ሌላኛው ጥያቄ ከህፃንነቴ ጀምሮ ያሳደጉኝ አያቶቼ ናቸው። እናትና አባቴ ስላላሳደጉኝ ሐቅ የሚኖርብኝ የአያቶቼ ነው ወይስ የእናትና የአባቴ ቢያብራሩልኝ የሚል። የአባትና እናትም የአያቶችም የሁለቱም ሐቅ አለብህ ወይም አለብሽ። ለወላጆች ሐቅ እንዳለ ሁሉ ለአያቶችም ሐቅ አለ፣ ቢያሳድጉም ባያሳድጉም። ወላጅ የሚለው ቀጥታ የወለዱ አባት እናትንም እነሱን የወለዱ አያቶችንም ጭምር ያካትታል። ይህ ብዙ ሰዎች የሚዘነጉት ጉዳይ። በጎ የሚሆኑት መልካም ውለታ የሚውሉት ለወለዷቸው ወላጆቻቸው ብቻ ይሆናል። አያታቸውን ዞር ብለው የማያዩ ብዙ ሰዎች አሉ። ለአባት አባት ልክ እንደ አባት ሐቅ አለ። ለእናት አባትም እንደዚሁ፣ ለአባት እናትም እንደዚሁ። ወላጆች አለማሳደጋቸው ለልጆቻቸው በጎ አለመሆናቸው ሐቃቸው እንዲቀነስ ምክንያት አይሆንም። ወላጆቻችን ለኛ ጥሩ ቢሆኑም ባይሆኑም ቢያሳድጉም ባያሳድጉም ሐቅ አላቸው። አያቶችም እንደዚሁ። ሁሉም ካሉ ቅድሚያ የሚሰጠውና ሐቃቸው የሚከብደው የቀጥታ ወላጆችን። አያቶች ካሳደጉ ደግሞ ከማሳደጋቸው አንፃር እነሱም ተመሳሳይ ላቅ ያለ ተጨማሪ ሐቅ ይኖራቸዋል። ውለታቸውን መመለስ ተገቢ ስለሚሆን። ሌላኛው ጥያቄ ቤተሰቦቼ ክርስቲያን ናቸው፣ እነሱም አላሳደጉኝም። ከረጅም ጊዜ በኋላ ቤተሰቦቼን አገኘኋቸው። እነሱን የመርዳት ግዴታ አለብኝን? እነሱስ በእኔ ላይ ያላቸው ሐቅ እንዴት ይታያል የሚል ነው። ወላጆች ክርስቲያን ቢሆኑም ባይሆኑም ሐቅ አላቸው። ሐቃቸው መጠበቅ አለበት። ማሳደጋቸውና አለማሳደጋቸው ከሐቃቸው ጋር ግንኙነት የለውም። ባያሳድጉም ወላጆች በመውለዳቸው ብቻ ትልቅ ሐቅ አላቸው። ሐጅ ወር ሲገባ ተፍቲሽ ስለማያስገቡ 15 ቀን ቀደም ብሎ መካ ሄዶ መቀመጥን በተመለከተ የሐጅ ወር የሚገባው ከሸዋል ወር ጀምሮ ነው። ሐጅ ማድረግ የፈለገ ሰው ከሸዋል በኋላ ለሐጅ ንያ ወደ መካ ከተጓዘ ኢሕራም ሳያደርግ ማለፍ የለበትም። ንያው ሐጅ ሆኖ ከሸዋል ጀምሮ እስከ የዓረፋ ቀን ድረስ ባለው ሚቃትን ኢሕራም ሳያደርግ ያለፈ ሰው ጥፋት አጥፍቷል። ብዙ ሰዎች ተስሪሕ ስለሌላቸው ከተፍቲሽም ለመዳን ብለው የክት ልብሳቸውን ለብሰው የሚያልፉ ሰዎች አሉ። አንዳንዶች ጭራሽ ሳይነይቱ የሚያልፏል። ሁለት ጥፋት ነው ያለው። አንደኛ በልብ እንኳ ሳይሐርሙና ሳይነይቱ ማለፍ፣ ሁለተኛው ወንዶች የኢሕራም ልብስ ሳይለብሱ ማለፍ። ሁለት ጥፋቶች ናቸው። በለበሰው በክት ልብሱም ቢሆን ኢሕራም ሳያደርግ፣ እንደዚሁ ደግሞ የክት ልብሱን አውልቆ የኢሕራም ልብስ ሳይለብስ ሚቃትን ያለፈ ሰው ሁለት ጥፋት አጥፍቷል። ሁለት ካሳም ይወጅብበታል። ነገር ግን በክት ልብሱ ሚቃቱን ሳያልፍ ሐርሞ የሄደ ሰው ኢሕራም ላይ ላለ ሰው የተከለከለን አይነት ልብስ በመልበሱ ብቻ አንድ ፊዲያ ነው የሚወጅብበት። 3 ቀን መጾም አሊያ ደግሞ 6 ምስኪን ማብላት አሊያ ደግሞ አንድ በግ ማረድ ማለት ነው። ከመዲና፣ ከሪያድ፣ ከጀዳና ከተለያዩ አቅጣጫዎች ሚቃታቸውን ረግጠው ያለፉ መካ ገብተው ከአይሻ መስጂድ እንሐርማለን ነው የሚሉት። ከአይሻ መስጂድ የሚያሐርመው የመካ ሰው ወይም በጊዜያዊነት መካ ያረፈ ሰው አንድ ዑምራ ጨርሶ ከተወሰነ ጊዜ በኋላ ድጋሚ ዑምራ ማድረግ የሚፈልግ የሌላ አካባቢ ሰው ከሪያድ መካ የሚገባ ሰው ጣይፍ አካባቢ የራሱ ሚቃት አለ። ከመዲና የሚመጣ ሰውም ከመዲና ከተማ ትንሽ ወጣ እንዳሉ የራሱ ሚቃት አለ። የጀዳ ሰዎችም ከጀዳ ሚቃታቸው ጀዳ ነው። ይሄን ሆን ብሎ አልፎ የሄደ ሰው ወንጀለኛ ነው፣ አላህ ዘንድ ይጠየቃል። ተስሪሕ ባለመያዝ ከተፍቲሽ ለማለፍም ብለው ይሁን በሌላ ምክንያት ያወቁ ማለፍ ወንጀል ነው። ሐጅ ለማድረግ ብሎ ሌላ ወንጀል ላይ መውደቅ አላዋቂነትን። ወሀከዛ ከመካ አቅራቢያ ያሉ ከተማዎች ውስጥ የሚገኙ እህቶች ከከተማዎች ቅርበት አንፃር ማሕረም አያስፈልጋቸውም ቢባልም ለሐጅ በሚሄዱበት ጊዜ ለዑምራ በሚሄዱበት ጊዜ ለብቻቸው ከአንድ ሾፌር ጋር መኪና ውስጥ ሊጓዙ አይገባቸው። ከተማ ውስጥም ይሁን ከከተማ ውጪ ሴት ልጅ ለብቻዋ ከአንድ ሾፌር ጋር መጓዝ አይፈቀድላትም። ከተማዎች ቅርብ ናቸው መሕረም ሸርጥ አይደለም ማለት ለብቻዋ ከወንድ ጋር መጓዝ ትችላለች ማለት አይደለም። ኸልዋ ራሱን የቻለ ነው። ያለ መሕረም መጓዝ ራሱን የቻለ ነው። ኸልዋ በየትኛውም ሁኔታ የትኛውም ቦታ ላይ አይቻልም። አንዲት ሴት ከሾፌር ጋር መጓዟ ኸልዋ ነው። ወንድና ሴት ተነጥለው ከተቀመጡ ኸልዋ ካደረጉ ሶስተኛው ሸይጣን ይሆናል፣ ነቢ እንደተናገሩት ዓለይሂ ሰላቱ ወሰላም። ስለዚህ ለሐጅም ይሁን ለዑምራም ይሁን ለሌላ ምክንያት ሴት ልጅ ከአንድ ቦታ ወደ አንድ ቦታ ስትንቀሳቀስ ከተማ ውስጥም ይሁን ከከተማ ትንሽ ወጣ ብሎም ይሁን ከቦታው ቅርበት አንፃር መሕረም እንኳን አያስፈልግም ቢባል ሶስተኛ አብሯቸው የሚሆን ሰው ያስፈልጋል። ዓቅል የሆነ ሙመይዝ የሆነ ለአካለ መጠን የደረሰ ቢሆን አፍደል። እማ የእሷ ጓደኛ ሙስሊም እህቷ አሊያ ደግሞ ከሱ ጋር ታማኝ የሆነ ሰው ሊኖር ይገባል። መካ ውስጥ የሚኖሩ እህቶች፣ ከመካ ቅርብ የሆኑ ከተሞች ላይ የሚገኙ እህቶች ሸሪዓውን በጠበቀ መልኩ መካ ከደረሱ ሐጅ የሚደረግባቸው ቦታዎች ላይ ለመንቀሳቀስ መሕረም መኖሩ ሸርጥ አይደለም። ከሙስሊሞች ጋር ለብቻዋም ልታደርግ ትችላለች፣ ከጓደኞቿም ጋር ልታደርግ ትችላለች። አብሯት መሕረም ቢኖር በላጭና የተሻለ እንጂ ሸርጥ አይደለም። አይሻ ዑምራ ስታደርግ ነቢ ወንድሟ አብሯት እንዲሄድ አድርገዋል። ይሄ በላጭና የተሻለ መሆኑን የሚያሳይ ነው እንጂ ከዓረፋ ሙዝደሊፋ፣ ከሙዝደሊፋ ሚና ሰፈር ጉዞ ስለማይባል መሕረም ሸርጥ አይደለም። ቢኖር ግን በላጭና የተሻለ ነው። መሕረም የሚያስፈልገው ራቅ ካለ ቦታ የሚመጡ እህቶች ነው። ሰባት ሴቶች፣ አምስት ሴቶች እያሉ ቁጥር መገደብም ደሊል የለው። በርካታ እህቶች በየጊዜው ሰባት ነን ለሐጅ ለዑምራ መሄድ እንችላለን እያሉ ይጠይቃል። ሴቶች ሰባትም ይሁኑ ሰባም ይሁኑ 700 ይሁኑ መሕረም የሚያስፈልገው ርቀት እስከሆነ ድረስ ተሰብስበው ለብቻቸው መሄድ አይችሉም፣ ከእያንዳንዷ ሴት ጋር መሕረም ከሌላት በስተቀር። የቁጥር መብዛት መሕረም ሊሆን አይችልም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም።